እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ዛሬ በክብር እንግድነት የጋበዝኩት ድምፃዊና የሙዚቃ ባለሙያ ዳዊት ሰንበታ ከኛ ጋር ጥሩ ጊዜ የሰጠን ይገኛል። አሁንም አብራችሁን ቆዩ። አሁን ከነገርከኝ ነገር ጋር ተያይዞ በተለይ ልጆች በልጅነታቸው ነው የሚሰሩት። አሁን ላሉበት፣ አሁን ትልቅ፣ አሁን ላለንበት ማንነት በልጅነታችን የተሰራ ነው ነገር ነው ያለው። ይህን understand የማድረግ ጉዳይ በወላጆች ላይም የለም ብዙ፣ በተለይም በቀደመው ጊዜ። አሁን ግን ለወላጆች በዚህ አጋጣሚ እንደው መንገር የምፈልገው ልጆቻችሁ የሚፈልጉት ነገር ይኖራል። ያንን ነገር እንዴት ምን እንደሚፈልጉ ተረድተን በተገቢ ሁኔታ የትምህርትን ጉዳይ ሳይነካ ተጨማሪ ችሎታቸውን የሚያዳብሩበት ሁኔታ መመቻቸት አለበት ብዬ አስባለሁኝ። እንደዛ ካልሆነ ለምሳሌ አሁን ዝም ብለህ ስታስበው ዛሬ አንተ የደረስክበት ደረጃ ላይ ምናልባት ያ አሜሪካዊ ሂልተን መጥቶ አርጅቶ ኢትዮጵያን ድጋሚ ለመጎብኘት ሲመጣ እኮ አይቶ ሊሆን ይችላል። ማለት በዛ ዘመን እሱ በፈቀደልህ keyboard ወይም ኦርጋን ተጫውተህ እዚህ ጋር መድረስህ አስተዋጽኦ እንዳለው ይረዳል ብዬ አስባለሁ። እና ፍሬው የሆነ ቦታ ላይ ከደረሰ በኋላ ለዛ ለደረሰው ፍሬ አስተዋጽኦ የማድረግ አይነት ጥሩ አይነት ስሜት እንዲሰማንም ልጆችን ወደሚፈልጉበት hobby ወይም ፍላጎት ብንመራቸውና ብናግዛቸው የሚለውን መልእክት በዚህ አጋጣሚ ብናስተላልፍ ብዬ ነው።
እውነት ነው፣ እውነት ነው። እሱ መቼም በበፊት ጊዜ የነበረ ስህተት ነው። እኔ አባቴ የምልህ እርግጠኛ ነኝ ለክፋት ብሎ አይደለም፣ እሱ ጥሩ ነው ብሎ ያሰበው ነገር ነው።
አዎ።
ግን ሙዚቃ በጭራሽ በጭራሽ አይደለም እንደ ሙያ ሊያስበው ቀርቶ ብዙ ሙዚቃ የሰማን ሲመስለው ራሱ አጥፉ ከትምህርታችሁ ወደኋላ ትቀራላችሁ ነበር የሚለው። በቃ እቺ ነበረች አማርኛው። እና እሱ ብዙ አስቸግሮኛል። በሙዚቃ ሕይወቴም ውስጥ ብዙ አስቸግሮኛል። በኋላ ላይ ከተወሰነ ጊዜ በኋላ መተው ቻልኩ እንጂ እየተጫወትኩ እያለሁ በምሳሳት ጊዜ ምናምን እበሽቅ ነበር። እና እንደፈለግኩት በልጅነቴ ሙዚቃ ተምሬ ቢሆን አሁን ይህን አልሳሳትም ነበር የሚል ስሜት ያበሳጨኝ ነበር። ግን በኋላ no ይሄን አሁን እንደሱ ብሎ ማሰብ ጥቅም የለውም በሚል ራሴን አሳምኜ ተውኩት እንጂ ብዙ ጊዜ ይታገለኝ ነበር እሱ ስሜት። እና እንዳልከው በልጅነቴ የፈለግኩትን አለማግኘቴ ብዙ ያበሳጨኝ ነበር።
አዎ፣ ቢፈቀድልህ ኖሮ እኮ በቃ ዳዊት ሙዚቃ የምትማርበት ወይም የምታጠናበት ሰዓት ይሄ ነው፣ ለትምህርት ደግሞ የምትሰጥበት ሰዓት ይሄ ነው፣ ከዚህ ሰዓት ውጭ አትሄድም ብትባል እንደውም ስላልተከለከልክ በደንብ relax አድርገህ እየወደድከው ትመጣለህ። ስትከለከል ነው በልጅነትህም እልህም ይይዝሃል፣ ወደማይፈልጉት አቅጣጫም እንዲሄድ ስለሚሆን በዚህ መልኩ ብናየው ጥሩ ነው ብዬ አስባለሁኝ።
ልክ ነው፣ የባሰ ልክ ነው።
እንግዲህ በዚህ መልኩ የተጀመረ የሙዚቃ ህይወትህ አባትህ ካረፉ በኋላ ነው ሙሉ ለሙሉ ወደ ሙዚቃው እንደገባህ የሚነገረውና ስለሱ አጫውተኝ እስቲ።
12ኛ ክፍል እያለን ነው አባባ ያረፈው። 12ኛ ክፍል ማትሪክ ልንወስድ አካባቢ ነው አባባ ያረፈው እና ከዛ በኋላ ነው ወደ ሙዚቃ ውስጥ የገባሁት። እና እኔ ያሬድ ሙዚቃ ትምህርት ቤት መግባት ፈለግኩ። በኋላ እናቴ ደግሞ እናቴ ትረዳኝ ነበረ፣ የሙዚቃ ፍቅሬ እውነተኛ መሆኑን ትረዳ ነበር። ግን ውስጧ ፍርሃት እንደነበር አውቃለሁ። ሙዚቀኛ ከብዙ ሱሶች እና ከመጥፎ ባህሪዎች ጋር ተያይዞ የሚታይ ሙያ ነው የሙዚቀኛ ሙያ በፊት፣ እንዳሁን አይደለም። እና እንደው ጠጪ ሆኖ ይቀርብኝ ይሆን ወይ፣ ለመጥፎ ነገር ይጋለጥ ይሆን ወይ ብላ ሳትሰጋ አልቀረችም እናቴም ብትሆን። እና እኔ ያሬድ ትምህርት ቤት መግባት ፈለግኩ። ውጭ መሄድም አልፈለግኩም። ወንድም እህቶቼ ውጭ ያሉ፣ ታላላቆቼ በሙሉ ውጭ ነበሩ ያን አሜሪካን ሀገር። ብቻ እንዴት እንዴት እንዳደረገችው አላውቅም። አሜሪካ ኤምባሲ ለ interview መሄድ ሲኖርብኝ ነው ትዝ የሚለኝ። እኔ ስላልፈለግኩኝ አልተባበርም ነበር እንኳን፣ ግን እናቴ ስለሆነች የምታዘኝን እምቢ አልልም። ግን የመሄድ ፍላጎት ስላልነበረኝ ያኔ ደግሞ ፓስፖርት ማውጣት በራሱ በጣም ከባድ ነበር።
ፓስፖርቱ ራሱ እኮ ቪዛ ነበር የሚባለው ያኔ አይደል?
የምልህ በጣም ከባድ ነው።
ፓስፖርት ካለ በቃ ቪዛ አለህ ማለት ነው።
አዎ፣ በዛ ላይ ያኔ የመውጫ ቪዛ የሚባል ነገር አለ።
አዎ።
ኧረ እንደው በጣም ከባድ ነበር። ፓስፖርት ራሱ እንዴት እኔ ትዝ አይለኝም ፓስፖርት ራሱ የምልህ ብቻ መጨረሻ ላይ ግን አሜሪካ ኤምባሲ ለ interview ስሄድ ነው ትዝ የሚለኝ። ሌላውን ነገር እናቴ ነች ያደረገችው እና እሷ ውጪ እንደሄድ ፈለገች። በቃ እዛ ወንድሞቹ ጋር ሄዶ እዛው ይሻላል፣ እዚህ ዱርዬ ሆኜ እንዳልቀርም ስጋት ሆነባት የሙዚቃ ህይወት። እና በዛ ውጭ ሄድኩኝ፣ አሜሪካን ሀገር ሄድኩኝ እና እዛ ከትልቅ ወንድሜ ጋር አወራን። እሱ ነው ያው እንደ አባት ሆኖ አባታችን ካረፈ በኋላ።
የት state ሄድክ?
ኢንዲያና State፣ ኢንዲያና State።
ብዙም ኢትዮጵያዊ የለም አይደል እዛ አካባቢ በተለይ በዛ ሰዓት?
ያው የለም የለም፣ በጭራሽ የለም።
አሁንም ራሱ ያን ያህል በርካታ የሚባል አይደለም። ከቅርብ ጊዜ ወዲህ ነው እየጨመረ የመጣው።
አዎ፣ ኢንዲያና ያኔ እንደውም ምልህ አንደኛ እኔ የነበርኩበት ትምህርት ቤት ራሱ የተማሪና አስተማሪ ከተማ ነበረች። ከተማ ትንሽ ናት። ከተማ ውስጥ የምታየው normal ሰው ወይ አስተማሪ ነው ወይ ተማሪ ነው። በአብዛኛው እንደሱ ነበር። ኢትዮጵያውያን ምልህ እኛው እዛ ያለነው ወንድሞቼ ጋር ተፈላልገን ካልተገናኘን በስተቀር እንዲህ ብዙ የምታየው ኢትዮጵያዊም የለም። እና በአሜሪካን ሀገር ሄድኩኝ በኋላ እና እዛ ሙዚቃ ትምህርት ቤት ገባው። ያው ምልህ ወንድሜ ጋር አወራን፣ ትልቅ ወንድሜ ጋር፣ የእውነት የምትፈልገው ምንድን ነው አለኝ። እኔ ሙዚቃ መማር ነው የምፈልገው አልኩት እና መማር ትችላለህ ሲለኝ አለቀስኩ። እንደውም ማመን አቅቶኝ አስታውሳለሁ። ታዲያ ሙዚቃ ከሆነ የምትፈልገው ትችላለህ። ምክንያቱም እኔ እሺ አይለኝም ብዬ ነበር ሀሳቤ። እና በኋላ ሙዚቃ ትምህርት ቤት ገባሁኝ እዛ።
እሺ።
ግን አየህ ምን ችግር ሆነ መሰለህ፣ በዩኒቨርሲቲ ደረጃ ሙዚቃ music major ነኝ ብዬ ሙዚቃ ውስጥ መግባት ከልጅነታቸው ጀምሮ ሙዚቃ ከተማሩ ልጆች ጋር መፎካከር ሆነ። እኔ እንዳልኩ ዘጠነኛ ክፍል ነው ከክፍል እየጠፋሁ ምንም እያልኩ ራሴን በኦርጋን ላይ ያለማመድኩትና እዛ ዩኒቨርሲቲ ገብቼ ከልጅነታቸው ከተማሩ ጋር አብሬ music major ነኝ ማለቱ ከባድ ሆነ እና በጭራሽ እምልህ በዛ ላይ የመጀመሪያ ዲግሪ ከመያዝህ በፊት በየአመቱ ከአንተ የሚጠብቁት ወይም ብትደርስበት ጥሩ ነው ብለው የሚመክሩህ አለ እዛ ትምህርት ቤት። First year ላይ ስትሆን ይሄን ይሄን ያህል ችሎታ፣ second year ላይ ስትሆን እስከዚህ ድረስ ምናምን ይሉሃል፣ በኋላ እንዳትቸገር። እና ምልህ እኔ ከየት አመጣዋለሁ? እኔ ገና ዶሬሚፋ እየቆጠርኩኝ classmate ኦቼ ሌላ ታሪክ ይጫወታሉ። በኋላ እሱ በጣም አስጠላኝ። ከዛ ከወንድሜ ጋር ተማክረን አይ እኔ በቃ እዛው engineering ብገባ ይሻለኛል አልኩት። Engineering ትምህርት ቤት ገባሁ ፐርዱ ዩኒቨርሲቲ እዛው ኢንዲያና።
እዛው?
አዎ። እና ግን አየህ ልቤ ሙዚቃ ላይ ነው ያለው። Engineering የገባሁት ያኛው ስላልሆነልኝ ነው። እዛ አንድ 2 ዓመት ታገልኩ። እሱም 2 ዓመት፣ Engineering ኡን 2 ዓመት አልጨረስኩትም።
ሙዚቃውን ስንት ዓመት ታገልክ? እሺ፣ engineering ኡን አልጨረስከውም? ሁለቱንም? የሚገርም ነው።
ምክንያቱም ሙዚቃውን እንዴት አድርጌ እኔ ገና ከኖታ ጋር መተዋወቄ ነው። Classmate ኦቼ ሌላ ታሪክ ነው የሚጫወቱት። ከልጅነታቸው ጀምሮ ፒያኖ ተምረዋል፣ ምን ብለዋል። እና ከየት ላምጣው? በኋላ engineering ገባሁ። Engineering ደግሞ ያው ልቤ ሙዚቃ ላይ ነው ያለው እና መጨረሻ ላይ ትቼ አገሬ መግባት አለብኝ ብዬ ተመለስኩ። እዚህ መጥቼ ያሬድ ሙዚቃ ትምህርት ቤት ገባሁ። ያሬድ ሙዚቃ ትምህርት ቤት ገብቼ በኋላ ሲነግሩኝ የሆነ 4 ዓመት፣ 4 ረጃጅም ዓመት።
በአሜሪካ ስንት ዓመት ቆየህ ማለት ነው? 4 5 ዓመት? 4 ዓመት።
አዎ።
እሺ።
እና ያሬድ ሙዚቃ ትምህርት ቤት ገብቼ በኋላ ሲነግሩኝ የደርግ ሰላይ ምናምን ትመስለን ነበር አለኝ እንደውም አንድ አስተማሪ። ምክንያቱም
ምን ነው ሰላይ የሚመስለው አንተ?
እኔ አይደለሁም ሰላይ የምመስለው፣ የሰራሁት ስራ ነው እንጂ።
እስቲ ምንድን ነው የሰራኸው?
ከአሜሪካን ሀገር ትምህርትን ትተህ መጥተህ እዚህ ሀገር ትገባለህ ትምህርት ቤት እምልህ ለመማር አይመስልም።
አዎ አዎ፣ ሌላ ተልእኮ ያለህ ነው የሚመስለው።
ገባ ሌላ ዓላማ እና ይፈሩኝ ነበር ሁሉ አሉ በኋላ ሲነግሩኝ።
እሺ፣
እና እምልህ እኔ አልሆነልኝም። ከዛ ጥዬ መጥቼ ያሬድ ሙዚቃ ትምህርት ቤት ገባሁ። ያሬድ ሙዚቃ ትምህርት ቤት በ3 ዓመት ጨረስኩኝ አራቱን ዓመት ፕሮግራም።
በ3 ዓመት ጨረስክ። እንዴት በ3 ዓመት ጨረስከው?
አንደኛ ዓመት እንደጨረስኩኝ በ double promotion ሰጡኝ እና ሶስተኛ ዓመት አስገቡኝ።
የአሜሪካው ግን ጠቅመዋል ይሄ ለመሆን።
ኦ በደንብ፣ አዎ፣ በደንብ በደንብ። ምክንያቱም እዛ
ያሬድ ደግሞ ምንድን ነው አሁን ያሬድ ደግሞ የሚጀምሩት ምናልባት አንተ ዘጠነኛ ክፍል ላይ ነው የጀመርከው። ትምህርታቸውን እስኪጨርሱ ድረስ ሙዚቃም ተጫውተው የማያውቁ ደግሞ የባሱ ደግሞ አሉ ማለት ነው ከአሜሪካኖቹ። አንተ ለአሜሪካኖቹ ነው ወደኋላ የመጣኸው፣ ከአንተ ደግሞ ወደኋላ ስለነበሩ ሌሎቹ፣ ስለዚህ double እንድትሆን ሆነ ማለት ነው።
አዎ፣ በጣም ረዳኝ። እንዳውም የመጀመሪያው ዓመት በጣም አሰልቺ ነበር ለእኔ። ምክንያቱም የትና የት አልፌ የሄድኩትን ነገር ነበር የምንማረው እና በጣም አሰልቺ ነበር ለእኔ። እና በጣም የአሜሪካን ሀገሩ በጣም ረዳኝ ያሬድ ሙዚቃ ትምህርት ቤት ከገባሁ በኋላ። እና ከአንደኛ ዓመት ሶስተኛ ዓመት ገባሁ። ከዛ አራተኛ ዓመት ተምሬ ጨርሼ ወጣሁ።
በአሁኑ ረዳት ፕሮፌሰር ተስፋዬ ገሰሰ እንግዲህ አዲስ ኦርኬስትራ ባቋቋሙበት ጊዜ እዛም join የማድረግ ወይ የመቀላቀል እድሉ ነበረህ እና ስለሱ ደግሞ እስቲ አውራኝ።
አዲስ ኦርኬስትራ ስለማቋቋማቸው አላቅም ጋሽ ተስፋዬ፣ ግን የባህል ማዕከሉ ኃላፊ ነበሩ እሳቸው በጊዜው እና የአዲስ አበባ ዩኒቨርሲቲ የዘመናዊ የሙዚቃ ባንድ ውስጥ እጫወት ነበረ። እዛ ልክ አንድ ዓመት እንትን አልኩኝ፣ አንድ ዓመት እዛ ተጫወትኩኝ።
ምንድን ነበር ስሙ?
የአዲስ አበባ ዩኒቨርሲቲ ባንድ አዎ።
ነበር የሚባለው።
እና ምልህ የእንትን የገንዘብ ማግኛ ምናምን አይደለም በመሰረቱ፣ ለስሜት የምትጫወትበት።
አዲስ አበባ ዩኒቨርሲቲ የሚማሩ ተማሪዎች ናቸው የሚጫወቱት ወይስ ሌሎችም አሉበት?
አይ፣ ከውጭም እኔ ለምሳሌ የዩኒቨርሲቲ ተማሪ አልነበርኩም። ያሬድ ሙዚቃ ትምህርት ቤት እያለሁ ነው አዲስ አበባ ዩኒቨርሲቲ ባንድ ውስጥ እጫወት የነበረው።
እነማን ነበሩ ግን በወቅቱ የሚታወቁ ሰዎች፣ ሙዚቀኞችም ድምፃውያኖችም?
ሙዚቀኞች? Well እንግዲህ ያኔ Okay፣ እንግዲህ እንዳልከው ቅድም አንስተነዋል።
በኋላ ላይ ወደ እውቅና የመጡ ለማለት ፈልጌ ነው።
ክብረትን እዛ ነው የተዋወቅኩት፣ ክብረት ዘኪዮስን። Bassist ፍሬው መንግስቴንም እዛ ነው የተዋወቅኩት። እና ለእኔ መሰረት የጣልኩበት፣ በ group የመጫወት መሰረት የጣልኩበት እዛ ነው። ነፍሱን ይማረው ሽመልስ አራርሶ፣ እሱም እዛ ነበር።
አዲስ አበባ ዩኒቨርሲቲ ነበር። አዎ።
አዎ፣ እሱም እዛ ነው የተዋወቅነው ከእሱ ጋርም። እሱ ደግሞ ዘፋኛችን ነበረ።
አዎ፣ እንግሊዝኛ ነበር የሚጫወተው?
አይ፣ አማርኛ ነው።
አማርኛ። የእነማን ነበር የሚጫወተው?
አማርኛ። የሙሉ ቀንን በብዛት የተለያዩ ይጫወታል። የማህሙድንም ዘፍን ነበር። የራሱም ነበሩት፣ አንዳንድ ዘፈኖች ነበሩት የራሱም። አዎ።
ከዛ በቀጥታ ወደ ኢትዮ ስታር ባንድ ነው የገባኸው?
አዎ፣ አዲስ አበባ ዩኒቨርሲቲ በኋላ ኢትዮ ስታር ነው የገባሁት።
ኢትዮ ስታር ደግሞ በጣም በወቅቱ ገናና የነበረ በጣም ትልቅ የሚባል የሙዚቃ ባንድ ነበርና እንዴት እስቲ ተቀላቀልክና በኢትዮ ስታር ደግሞ የሰራሃቸውንም ነገሮች በዛ አውራኝ እስቲ።
ኢትዮ ስታር ባንድ ጋር የተቀላቀልኩት ያሬድ ሙዚቃ ትምህርት ቤት አራተኛ ዓመት እያለሁ ማታ ማታ መጫወት ጀመርኩኝ ዋቢ ሸበሌ ሆቴል። እና በጊዜው ደግሞ የኢትዮ ስታር ባንድ ዋቢ ሸበሌ ሆቴል night club ውስጥ ይጫወቱ ነበር። እና አርብ አርብ ሁልጊዜ እኔ የሬስቶራንት ስራዬን ከጨረስኩ በኋላ night club ወርዳለሁ እነሱ ጋር፣ እዛ ሙዚቃ አዳምጣለሁ ምናምን። በዛ ተቀራረብን፣ ተተዋወቅን ከነሱ ጋር። እና ከኔ በፊት ብርሃኔ ኪዳኔ ነበረ ኦርጋኒስታቸው ይመስለኛል።
ብርሃኔ አሁን አሜሪካን ያለው።
አዎ፣ ብርሃኔ ኪዳኔ ሲለቅ እነሱ ጋር ትውውቁ ስለነበረን ለምን አትገባም እኛ ጋር አሉ።
አዎ።
በኋላ እነሱ ጋር ገባሁ፣ ኢትዮ ስታር ባንድ ገባሁ። በሙዚቃ ህይወቴ ትልቁ ትምህርት ቤቴ ብዬ የምለው ኢትዮ ስታር ባንድ ነው።
እንዴት ነው እሱ ሲብራራ?
እምልህ በጣም በጣም እንድሻሻል፣ ምናልባት አሁን ላለሁበት ደረጃ ጨዋታዬም እንዲደርስ ትልቁ ትምህርት ቤቴ ኢትዮ ስታር ባንድ ነው። ምክንያቱም እኔ ኢትዮ ስታር ባንድ ስገባ ብዙዎቹ ሙዚቀኞች የኔን እድሜ ያህል ሙዚቃ የተጫወቱ ምናምን ነበሩ። በዛ ላይ ደግሞ በጣም ጥሩ ባንድ ስለነበረ፣ ጥሩ መተሳሰብ ስለነበረ፣ ተንኮል ምናምን ስላልነበረ ለእኔ ጥሩ ትምህርት ቤት ሆነኝ። እና በተለይ ቢቢሻ ተፈሪ እንደ የግል አስተማሪ ነው ማለት እችላለሁ። ባንድ ውስጥ ብዙ ጊዜ የ keyboard እና የጊታር ድርሻቸው ብዙ ጊዜ ተቀራራቢነት ይኖረዋል በአንድ ሙዚቃ ውስጥ። እና እዚህ ጋር እንዲህ ነው ሲለኝ፣ እዚህ ጋር እንደዚህ ነው ሲለኝ፣ አንዳንድ ነገር ሲያሳየኝ፣ ምን ሲለኝ በትዕግስት ትልቁ ትምህርት ቤቴ ኢትዮ ስታር ባንድ ነው ብዬ አስባለሁ።
እነማን ነበሩ? በጣም በርካታ ድምፃውያን፣ ታዋቂ የሆኑ ድምፃውያን አብራችሁ የመስራት እድሉ ነበራችሁና እነ ግርማ ጭብሳም ነበሩ። ከሙዚቃው ያው በጣም በርካታ ለአንተም ትልቅ የሆኑ ምሳሌ የሆኑ ሰዎች እና እስቲ እነማን ነበሩ በባንድ ውስጥ የነበሩ ድምፃውያንም እና የነበረው ነገርስ ምን ይመስል ነበረ? በዛ ወቅት አቀባበሉ ምን ይመስል ነበረ?
በዛን ጊዜ የነበሩ ዘፋኞች ቴዎድሮስ ታደሰ፣ ጌታቸው ካሳ፣ በዛወርቅ አስፋው፣ መሐመድ ጠዊል እና እንዳልከው ነፍሱን ይማረው ግርማ ጭብሳ እንግሊዝኛ ዘፋኝ ነበረ። እነሱ የባንዱ ድምፃውያን ነበሩ። እና የሚገርምህ ነው ለእኔ ያው ትልቅ ትምህርት ቤት ነው የሆነኝ። ትልቅ ከብዙ አንጻር ብዙ እውቀት ያገኘሁበት ነው ኢትዮ ስታር ባንድ። በጊዜው የነበረው የእድምተኛው ልበልህ አቀባበል ልነግርህ አልችልም።
አዎ።
በቃ እንዴት ሰው ይደሰት እንደነበረ ምንም ብዬ ልነግርህ አልችልም።
በወቅቱ እንግዲህ ኢትዮ ስታር ባንድ የተለያዩ የቅጂ ስራዎችን ይሰራ እንደነበረ ይታወቃል እና አንተ ግን ወደ ቅጂው ለመግባት ደግሞ ዘግይተህ ነው የገባኸውና ምክንያቱ ምን ነበረ?
እንግዲህ እንደ አጋጣሚ ሆኖ እኔ ኢትዮ ስታር ባንድ ከገባሁ በኋላ ብዙም የቅጂ ስራ ባንዱ አይሰራም ነበር። ምክንያቱን አላውቅም።
ከዛ በፊት ነበር የነበረው?
ከዛ በፊት ነው። አዎ፣ ቴዎድሮስ ታደሰ ሉባንጃዬን ኢትዮ ስታር ባንድ ናቸው የሰሩት ካልተሳሳትኩኝ።
የእነማንን ሰርተዋል ከዛ በፊት እስቲ ለማስታወስ?
ከጌታቸው ካሳም ጋር እንደዚሁ recording ሰርተዋል። እኔ ከገባው በኋላ እንግዲህ የ recording ወረት ወደ ሌላ ባንድ ሄዶ ይሁን እንዴት ሆኖ እንደሆነ አላውቅም።
ከእነሱ ጋር recording ቴሌቪዥን ላይ ብቻ የተቀረጽ ነው አለ።
አዎ፣ ግን ማለት እንደውም የሰማሁት ምንድን ነው፣ በኋላ ላይ መጀመሪያ የቀረጹትን አንተ mime እያረክ ነው የተጫወትከው።
አዎ አዎ አዎ።
አዎ፣ ማለት ያው ሌሎች የተጫወቱትን በምን ምክንያት ነው እንደዛ የሆነበት ምክንያት?
ያኔ ብርሃኔ ኪዳኔ ወጥቷል ከባንድ ውስጥ። ብርሃኔ ኪዳኔ እያለ ነው recording ሰርተው የነበረው። ስለዚህ የባንዱ የቴሌቪዥን ቀረጻ ይደረጋል እና ያኔ ብርሃኔ የለም። ስለዚህ ቦታው ላይ ያለሁት እኔ ነኝ። እኔ ተጫወትኩኝ።
እና የእነማን ዘፈኖች ነበር የተጫወትከው? እስቲ ምክንያቱም ሰውም ማስታወስ የሚችል ከሆነ።
የጌታቸው ካሳ ነው ትዝ የሚለኝ። የመሐመድ ጠዊልም አለ፣ በዛ ወርቅም ትዝታን የምትዘፍንበት አለ። አዎ፣ እንዳውም እዛ ላይ ካስተዋልክ በአጋጣሚ ቢቢሻም አሜሪካን ሀገር ነበር።
እሺ።
ክብረት ነው ጊታር ይዞ mime የሚያደርገው።
ሁለታችሁም mime ነው ያደረጋችሁት ማለት ነው።
አዎ፣ እኔ በአንዱ አባል ሆኜ ነው።
እሺ።
ክብረት ደግሞ ለቴሌቪዥን ቀረጻው መጥቶ ነው mime የሚያደርገው።
ተባብሯችሁ ነው።
አዎ፣ እንጂ የባንዱ አባልም አልነበረም እሱ በጊዜው ቢቢሻ ውጭ ስለነበረ።
በወቅቱ ግን እንግዲህ 83 አካባቢ ላይ የሰዓት እላፊ የታወጀበት ጊዜ ነበርና ለሙዚቃ ደግሞ ከባድ ነው የሰዓት እላፊ፣ እና እንዴት ነበር ያንን ጊዜ ያሳለፋችሁት?
እሱ ከባድ ነበር። እሱ ከባድ ነበር። ልክ ከምሽቱ 6 ሰዓት ሲሞላ ታውቀዋለህ። በቃ ሌላ እንግዳ አይመጣም፣ የመጣውም አይወጣም።
የመጣውም አይወጣም።
የመጣውም የት ይሄዳል?
እሺ።
የትም መሄድ አይችልም። መንቀሳቀስ አትችልማ። ከምሽቱ 6 ሰዓት እስከ ንጋቱ 11 ሰዓት ነው፣ 12 ሰዓት፣ 11 ሰዓት ነው መሰለኝ፣ ረሳሁት። የትም ማንም የትም አይሄድማ። ስለዚህ በቃ ልክ 6 ሰዓት ሲሞላ በቃ ታውቀዋለህ። ብዙ ገበያም ከሌለ እንደሱ ሆኖ እንደምታድር ታውቀዋለህ። ከዛ በኋላ ማንም አይመጣማ፣ ክልክል ነው።
ስለዚህ እዛው ነው የሚያድሩት። ብርድ ልብስ ሰጧቸዋል ናቸው ምን ተመልካቾቹ?
ያኔ night club እንዳሁን አይደለም፣ ሌሊት በሙሉ ይነጋል ሲጨፈር።
በእውነት ያ ጉልበቱም ነበራ።
አዎ እንዴ ጉልበቱም ነው
ያን የሚጠጣ ወተት ምንድን ነው ማሩ ምኑ ምኑ organic ስለነበረ።
እምልህ፣ ዋናው የሰው ስሜት ነው።
አዎ።
የሰው ስሜት ነው። የሰው ስሜት በጣም ወደ ሙዚቃ እንዴ የሰው መቼ ያስቀምጥሃል እኮ በቃ ይሄን ተጫወቱልን፣ ይሄን ተጫወቱልን። በዛ ላይ ሰው ተነስቶ ሲጨፍር ሲደንስ ስታየው ምልህ አንተም ራስህ አይደለም ልታቆም ቀርቶ ምልህ በጣም እስኪደክምህ ትሰራለህ። እንዴ ያኔ በጣም በጣም ምልህ ሲጨፍር ነው እንጂ የሚያድረው። አንዳንዱ መጠጥ የበዛበት በመጠጥ ኃይል እዛው ሲተኛ ታየዋለህ። ያው ይደብራል፣ ታደርገዋለህ እንጂ በአብዛኛው ምልህ ሰው ሲጨፍር ነው የሚያነጋው።
እንግዲህ ዛሬ የሙዚቃ አልበምህን ይዘህልን የመጣኸውና ይሄ ሶስተኛ አልበምህ ነው። በድምጽ የመጀመሪያ፣ በአልበም ደግሞ ሶስተኛ አልበምህ ነው።
አዎ አዎ።
እንመጣበታለን ስለዚህ አልበም ወደ በኋላ። ነገር ግን ዳዊት በሙዚቃ ውስጥ የመቆየትህን ያህል፣ ከታዋቂ ድምፃውያን ጋር የመስራትህን ያህል፣ ከታዋቂ ሙዚቀኞች ጋር የመስራትህን ያህል ቅጂው ላይ እንግዲህ ሶስት አልበም ብቻ ለእኔ ቁጥሩ ያንስብኛል። ምክንያቱ ምንድን ነው?
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ይኸውልህ እንደ አጋጣሚ ሆኖ የመጀመሪያውን አልበሜን ታንጎ ሙዚቃ ቤት አሊ ታንጎ ነበር የገዛው። እነሱ ደግሞ የሙዚቃ ቅንብር ብቻ ስራ ብዙ አይስባቸውም የሙዚቃ ቤቶቹ አሳታሚዎች። ምክንያቱም እንደ ዘፈን አልበም በአንድ ጊዜ አይሸጥም። ቀስ እያለ ነው። ይሄ ውሃውን በደንብ እንደማይዘጋ ቧንቧ ሳያቋርጥ ይንጠባጠባል። ሽያጩ አያቋርጥም፣ ግን ቀስ ብሎ የሚሄድ ነገር ነው። እነሱ ደግሞ እንዲህ እንደ ዘፈን አልበም በአንድ ጊዜ የሚሸጥላቸው ነገር ላይ ነው ብዙ ትኩረታቸው እና ብዙ ብዙ ፈላጊ የለውም። አሊ ታንጎ ገዛው። እንደ አጋጣሚ ሆኖ የኔን አልበምና አለማየሁ እሸቴ ደግሞ ፈረንሳይ ሀገር ሆኖ የድሮ ዘፈኖችን እንደገና የሰራበት ሁለቱን አልበም ገዛ ከኛ። ከዛ በኋላ ግን ከዚህ በኋላ ሙዚቃ ቤቶች መጥተው በገንዘብ ካልወሰዱ በስተቀር በዱቤ ምናምን አልሰጥም ብሎ የራሱን መመሪያ ወጣ። ያኔ ካሴት በካሴት ነው የሚለዋወጡት።
አዎ።
አሁን ግን በቃ የትም በየሙዚቃ ቤቶቹ እኔ ካሴት ብዙ ገንዘብ ይዞብኝ ቁጭ ብሏል፣ ከዚህ በኋላ በገንዘብ መጥተው ካልገዙኝ በስተቀር ለማንም አልሰጥም ብሎ ሁለቱን አልበሞች ያዘ፣ የኔንና የአለማየሁ እሸቴን ማለት ነው።
እሺ።
በዛ ምክንያት ሳይዳረስ ሳይሰማ ቀረ። አንደኛ እንዳልኩ ለሙዚቃ ቅንብር ብቻ ብዙ
ብዙም ሰው ስሜት የለውም።
ሰው ሳይሆን አሳታሚዎቹ ብዙ ፍላጎቱ የላቸውም።
ያው market ኡ ቢኖር አሳታሚዎቹን ፍላጎት ይኖራቸዋል ብዬ ነው።
ልክ ነህ የምልህ አዎ፣ ቀስ ብሎ ነው የሚሸጠው እንጂ በአንድ ጊዜ ብዙ አይሸጥም። ስለዚህ ፍላጎታቸው ቀዝቀዘ።
ደግሞ በተለይ ይሄ ንግድ ላይ ያለ ሰው ቶሎ ይሄ fast money ያለ አይደለም፣ ቶሎ ቶሎ እጁ ላይ ሊገባ የሚችል ነገር እንደዚህ አይነት ነገር ከመፈለግም አንጻር ይመስለኛል።
አዎ። እና ደግሞ ክፋቱ እንዳልኩህ አሊ ታንጎ ልክ ከኛ አልበም ጀምሮ ማንም ሙዚቃ ቤቶች በገንዘብ መጥተው እየገዙኝ ካልሆነ በስተቀር አልሰጥም አለ።
እህ
በዛ ምክንያት ሳይዳረስ ሳይደመጥ ቀረ።
እህ
እሱ በጣም ሞራል ይነካል፣ በጣም ሞራል ይነካል።
እህ
በዛ ላይ በጊዜው ምልህ ማንም አላስገደደኝም፣ ፈቅጄ ነው። 1500 ብር ነው የገዛኝ አልበሙን አስታውሳለሁ።
እህ
ጠቅላላ ክፍያዬ ማለት ነው።
እህ
እና በጣም ስሜት ይነካል። አለመዳረሱ አለመደመጡ በጣም ስሜት ይነካል።
እህ
ከዛ በኋላ ይሄ እንግዲህ በ84 ዓመተ ምህረት ነው። በ92 ደግሞ ሌላ አሳተምኩኝ። እሱን ኤሌክትራ ሙዚቃ ቤት ነው የወሰደው። እንዳልኩ ነው በቃ እሱ ላይ invest የማድረግ ፍላጎታቸው የቀዘቀዘ ነው አሳታሚዎቹ።
እህ እህ
ስለዚህ እሱም ቢሆን ብዙ ሳይዳረስ ብዙ ሳይደመጥ ነው የቀረው።
እህ
ያ ደግሞ አንተ እንደ ሙዚቀኛ ታውቀዋለህ፣ በጣም ስሜት ይነካል እንደሱ አይነት ነገር በጣም።
እህ
ምክንያቱም ምን ያህል ጥረት እንደምታደርግ፣ ምን ያህል አንተነትህን ሰጥተህ አልበም እንደምታወጣ ለአንተ አልነግርህም።
እህ።
እና የትም ዝም ብሎ ተሸፋፍኖ ሲቀር፣ ተደማጭነት ሳያገኝ ሲቀር ስሜት ይጎዳል በጣም።
እንግዲህ ጥሩ ቆይታ እያደረግን ነው የምንገኘው ዳዊትዬ። በየመሀሉ ሙዚቃ እየተጫወትክልን ያለኸው፣ እያወራን ስለ ሙዚቃ ህይወትህ፣ ስለ ራስህ ህይወት፣ ስለ ግል ህይወትህ እያወራን ነው ቆይታ እያደረግን የምንገኘው። ዛሬ ለየት ያለ ቆይታ እያደረግክልን ነው። እጅግ አድርገን እናመሰግናለን። በቀጣይ እስቲ ደግሞ አንድ ሙዚቃ ተጫወትልን። ምን አይነት ሙዚቃ ነው የምትጫወትልን?
ሆነብን ትዝታ የሚለውን እሱን።
እሺ፣ ሆነብን ትዝታን እንግዲህ ከ keyboard ጋር ሆነ በድምጽ ትጫወትልናለህ። ክቡራትና ክቡራን ተመልካቾቻችን ዳዊት ሰንበታ ከኛ ጋር በጣም ጥሩ ቆይታ እያደረገ ይገኛል። እንግዲህ ሆነብን ትዝታ የሚለውን ሙዚቃ ደግሞ ተከታትለን እንመለሳለን።
ከዚህ ቀጥሎ የምጫወተው ሙዚቃ የሲዲ አልበሙ ሰባተኛው track የሆነውና ሆነብን ትዝታ የሚለውን ይሆናል። አመሰግናለሁ። ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን፣ አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን። አሁን ምናለሁኝ የትላንቱን ያህል መኖር ዕዳ አለበት በመለየት መሃል። ሆዴም ሁሉን ታገስ ለምን ይከብድሃል? ለምን ይከብድሃል? ለምን ይከብድሃል? በአካል የተለየን ሲመልሰው ናፍቆት ሐሳብ ያመጣዋል ጎዳና አርቆት፣ የመገናኛውን ሰዓቱን ማናውቆት፣ የነጋው ጨልሞ ጀንበርን ያጠፋል። ዕድሜ ያስቆጠረ ዘመንም ይገፋል። ትዝታ እንደ ጊዜ እንደ ቀን መች ያልፋል።
ሳይኖር ተመልካች ስንጫወት ሁሌ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን የተደሰትንበት የፍቅር ዘፈን ሆነብን ትዝታ ዞሮ የሚጠልፈን። አብረን ያሳለፍነው በምን ይረሳኛል? ራሴን አስጥሎን አንቺን ያስነሳኛል። ዛሬ እንኳን አካልሽ ስምሽ ያሳሳኛል፣ ስምሽ ያሳሳኛል፣ ስምሽ ያሳሳኛል። በትዝታ ስበሽ ካምና የወሰድሽኝ ትናንትናን በሀሳብ እንድኖር አረግሽኝ። ባክሽ ካለሁበት ካሁኑ መልሽኝ። እንዳንቺ ጨዋታ ጠፍቶ የሚያስደስተኝ ፍቅርሽ ወዳለፈው ጎትቶ ከተተኝ። ሌላ ምንም አልል ልብሽ ይመልከተኝ። ሌላ ምንም አልል ልብሽ ይመልከተኝ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ኢትዮጵያ ብቻ። ዛሬ በክብር እንግድነት ከኛ ጋር ቆይታ እያደረገ የሚገኘው ድምፃዊና የሙዚቃ ባለሙያው ከአዲስ አልበሙ ጋር ዳዊት ሰንበታ ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም ቆይታችን አላበቃም፣ አብራችሁን ቆዩ።